ሰባት ናቸው። የሚናገሩት ቋንቋ ራሱ የኛ ሀገር ቋንቋ አይደለም። ጥቋቁሮች ናቸው እና ለእነሱ ነው ይሸጡኝ። እነሱ ወስደው አንድ ቤት ውስጥ ዘግተው ግን ለሰባት ተጫወቱብኝ። ከዚህ ወደዛ የሄዱ ጾታቸውን ያስቀየሩ ሁሉ እንዳሉ እየተመለከትን ነው። በተለይ የወንዱ part ከተቆረጠ በኋላ እንዴት ሆኖ ሊቀጠልለት ይችላል? አይችልም። በቃ አንዴ ህይወቱ ተበላሽቷል። ኢትዮጵያውያን ጠቅላላ ሌዝቢያን ናቸው፣ ግብረ ሰዶማውያን ናቸው። ለምን ሲባል እንደ ወንዱ ወንዱን አቅፎት ሴቷ ሴቷን አቅፋ እኮ ነው የሚሄዱት መንገድ ላይ ራሱ።
የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ።
ጤና ይስጥልኝ፣ እንደምን አላችሁ? ውድ የደረጀ ዘወይንዬ ሚዲያ ተከታታዮቻችን እንደምን ቆይታችኋል? ዛሬ ከአንድ እንግዳ ጋር ተገኝተናል ማለት ነው። በቀጣይ ምናልባትም ከዚህ በኋላ ያሉትን ጊዜያቶች ፕሮግራሞችን እያዘጋጀች ወደ እናንተ ወደምታቀርብላችሁ አንድ ከዚህ ቀደም በተለያዩ የቴሌቪዥን እንዲሁም የ social media ቻናሎች ላይ ስራዋን ስትሰራ ቆይታለች። ከዛ ባለፈም ደግሞ የምትሰራቸው በርካታ በጎ አድራጎት ስራዎች ነበሩ። ለማንኛውም ቤተሰባችሁን ይዤላችሁ የመጣሁት ግን እንደገና ከቤተሰብ እንደ ቤተሰብ ከመቀላቀላችን በፊት ማነች፣ በቀጣይስ ምን አይነት ስራዎችን ይዛልን ትመጣለች የሚለውን ወደ እናንተ የምናደርስ ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። እኔ ትዕግስት አስቻለው ነኝ። እኔ እንኳን ያው ሰርጉ ገብ ነኝ። ለማንኛውም ከመና ጋር እናስተዋውቃችኋለን ማለት ነው። አብራችሁን ቆዩ። መናዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
እንግዲህ ከዚህ በኋላ እኔ ነኝ እንግዳ የምሆነው። ለዛሬ ግን ከቤተሰቦቻችን ጋር እናስተዋውቅሽ። ሙሉ ስምሽን አስታውቂልን።
አመሰግናለሁ። መና ፍስሐ እባላለሁ። እንግዲህ ደረጀ ዘወይንዬ ቻናል ላይ እንግዲህ አብረን ለመስራት ተቀላቅያለሁኝ። ይህንንም ደስ ብሎኛል በመምጣቴ። ከእናንተ ጋር አብሬ የተለያዩ ፕሮግራሞችን ከዚህ በፊት እሰራ እንደነበረው እዚህም ለመስራት እንግዲህ ይኸው መጥቻለሁ።
ነው ከመና ጋር አብረን ሰርተናል። የኛ ቲቪ ላይ አብረን ሰርተናል። መና በጣም ቅንሽ፣ ያው ፊት ለፊቴ ስለሆነ ሳይሆን በጣም ቅን ነበርሽ። አዲስ ሆኜ ስመጣ ብዙ ነገሮችን አስተምረሽኝ ነበር፣ አግዘሽኝ ነበረ። ከዛ ባለፈ ደግሞ ለህይወትም የነበረሽ አተያይ የሚገርመኝ ነገር ነው፣ ሁል ጊዜም ቢሆን ማለት ነው። በጣም ረጋ ያልሽ፣ ነገሮችን በፈገግታ የምትመልሺ፣ በቃ እናት የለችም በቃ እንደዛ ነበረች ለኛ። እና ለማንኛውም ይሄንን በቀጣይ እናንተ የምታረጋግጡት ነገር ነው የሚሆነው። ከዛ ውጭ ግን የማላውቃቸው ነገሮች እንደሚኖሩም ተስፋ አደርጋለሁ። የእኛ ቲቪ ምን ያህል ጊዜ ሰርተሽ ነበር? ያንቺ ነው ግን መና የእኛ ቲቪ?
ብዙ ሰው አሁን ትንሽ የእኛ ቲቪ በገጠመው ችግር ምክንያት ቆም ብሏል። ተመልሶ እንደሚመጣ ተስፋ አድርጋለሁ። ምክንያቱም ብዙ ስራዎችን ሰርተንበታል። ብዙ ሰዎች በተለይ ወጣቶቹ ለመስራት ገብተው ብዙ ልምድ አግኝተውበት ተምረውበት ነው የወጡት። ይህንን ሁላችንም የምንመሰክረው ነው አይደል ትጂዬ? ብዙ ነገር ተምረንበታል። በጣም እንድንሰራ እንድንበረታታ ለሰከንድ እንኳን አይምሯችን እረፍት አያገኝም ነበር አይደለ? በጣም ነበር የምንሰራው እና ብዙ ሰው ይገባል ይወጣል፣ ብዙ ሰው ይገባል ይወጣል። እና እኔ ረጅም ጊዜ ነበርኩኝ። ለዛም ነው እንግዲህ የእኛ ቲቪ ባለቤት ይሉኛል። ኧረ እኔ ባለቤት አይደለሁኝም። የእኛ ቲቪ ባለቤት እንግዳ ወርቅ ገበየው ይባላል እና በቃ እንደዛ ነው ብዬ እናገራለሁኝ። አሁንም በየቦታው ሰዎች ሲያዩኝ ሌሎች ቦታ ስሰራም የራስሽን ቻናል ምን አድርገሽ ነው እዚህ የምትመጪው? እዛም እዛም አየንሽ ምናምን ይላሉ። እና ኧረ የእኛ ቲቪ የኔ አይደለም እላለሁ። የእኛ ቲቪ ቢመለስ በጣም ደስታችን ነው። እውነት በግሌ የእኛ ቲቪ መቋረጡ በጣም ነው የሚያሳዝነኝ። ቢመለስና ቢሰራ ብዙ ስራዎችን ተሰርተውበታል። ብዙ ለህብረተሰቡ የተለያዩ መረጃዎች ቀርበውበታል። እንዲሁም ደግሞ ብዙ ሰዎች ተረድተውበታል። የእውነት ለመናገር እና አዎ የብዙዎች ድምፅ ነበረ።
ድምፅ ነበር።
አዳዲስ መረጃዎች ገና ማንም ጆሮ ያልደረሱ ነበረ እየተሯሯጥን የምናመጣው እና የኛ ቲቪ ቢመለስ ደስ ይለኛል። የኛ ቲቪ እንግዲህ ቆይታዬ ይሄንን ይመስላል። ረዘም ያለ ጊዜ ቆይቻለሁኝ።
በርካታ እንግዶችን ታመጪ ነበረ። አንዳንድ ከባድ ሰዎች አሉ አይደል? ወደ በጣም አስፈላጊ የሆኑ ግን ወደ ሚዲያው ደግሞ በቀላሉ መምጣት የማይፈልጉ ሰዎች አሉና እንደዚህ አይነት ጉዳዮች ሁላ ሲገጥሙን መና ታናግር መና ታናግር ይባል ነበር እና እንዴት ብታዋሪያቸው ነበር? መና ብዙ አባቶችን አናግረሻል። በተለያዩ የእምነት ተከታዮች ዘንድ የነበሩ አባቶችን አናግረሻል።
አይመጡም በቃ አይደፈሩም የሚባሉ ሰዎችን ሁሉ ይዘሽ መጥተሽ life experience ኣቸውን share ታደርጊ ነበረ። የቀድሞ የኢትዮጵያ ፕሬዚዳንት ወይ ጠቅላይ ሚኒስትር የነበሩት መንግስቱ ኃይለማርያም የእሳቸውን ወንድም ሁላ ይዘሽ መጥተሽ ነበረ ስቱዲዮ ውስጥ። እንዴት ነው የምታናግሪው?
የማናገር ሳይሆን እኔ እግዚአብሔር ይመስገን ገና ሄጄ በስነ ስርዓቱ በትህትና አናግሬያቸው ሰላም ብያቸው ስልክ ቁጥሮትን ፈልጌ ነበረ፣ እንደዚህ አይነት ፕሮግራም አለ ዛሬ እንግዳ ላደርጎት ነው ስላቸው እምቢ አይሉኝም። ለምን እንደሆነ አላውቅም ለእኔም ለራሴ። እና እንዳልሽውም የጓድ መንግስቱ ኃይለማርያም ወንድማቸውንም interview አድርጌያለሁኝ። ሌሎችንም እጅግ በጣም የተከበሩ በከንቲባነት ደረጃ የሰሩ ትልልቅ ሰዎችን፣ በደራሲነት ደረጃ እነ ገነት አየለ፣ እጅግ በጣም ብዙዎች አናግሬያቸው እምቢ አይሉኝም። በክብር አክብረውኝ መጥተው ፕሮግራሞቻቸውን ሰርተናል። ምንም የተለየ ነገር አላደረኩኝም፣ ግን ያከብሩኛል። ሳናግራቸውም ስጠይቃቸውም ለሌላ ሰው እምቢ ብዬ ነበር፣ ምንድን ነው አንቺ ምን አስነክተሽ ነው የሚሉት፣ እና እኔ ምንም ያደረኩት ነገር የለም። ግን እግዚአብሔር ፈቅዶ ከእነሱ ጋር ቆንጆ ቆይታዎችን አድርገናል። ህብረተሰቡ ጥሩ መልእክት አስተላልፈዋል እና በዚህ አጋጣሚ እነዚህን እሺ ያሉኝን ለማንም ያልተደፈሩት መጥተው interview በየኛ ቲቪ የሰጡትን እንግዶቼን በሙሉ ከልብ አመሰግናቸዋለሁ።
መና የሚገርመኝ ጋዜጠኛ ብቻ አይደለሽ። አንዳንድ ጊዜ ስራው በጣም ፈታኝ የሚሆንብሽ ጊዜ አለ። ከስራው ባሻገር የሰውኛው ባህሪሽ በጣም ሲያሸንፍሽ ብዙ ጊዜ አስተውዬሽ አውቃለሁ። አንዳንድ የተቸገሩ ሰዎች ይመጣሉ እና ለነዛ ሰዎች ፍትህ እንዲያገኙ፣ ድምፅ እንዲያገኙ፣ የቸገራቸው ነገር እንዲስተካከልላቸው ሰዎችን አስተባብረሽ ብዙ ነገሮችን ታደርጊያለሽ እና በእርግጥ ደግነት፣ ርህራሄ አብሮ የሚሰጠን ነገር ነው እንደ ሆን ብለን መጨከን ፈልገን ካልሆነ በስተቀር ግን የመና ይለያል ተብሎ ቢሮ ውስጥም ይወራ ነበር። እንደ የተለየ ለምንድን ነው በዛ ልክ ፊልም የምታደርጊው?
አላውቀውም፣ ግን በጣም ነው ብዙ ሰዎችን ሳይ ምን አለ ጌታ ሆይ ፈጣሪ ሆይ ሰጥተኸኝ እንደው ልክ እንዳበበች ጎበና አይነት ነገር ከፍቼ ምን አለ እንደው የሚቸገር ሰው ባላይ ባይኖር በቃ ብዬ ነው የማስበው። እና ካለችኝ ነገር ላይ ያው እዛም ታውቂያለሽ እና ብዙ ባለታሪኮች ሲመጡ እንዴት ብለው እንደሚመጡ እናያለን። የትራንስፖርት ወጫቸው፣ ትራንስፖርት ውድ ነው። ቀርጸን ብቻ መልቀቁ ውስጣችን እንዴት ያመን እንደነበር ታውቂያለሽ። እና ካለው ሁኔታ ህመሙ ያምሻል አይደል እንዴ? አንድ የተቸገረን ሰው ይሄ ችግር ደረሰብኝ፣ ልጄ እንዲህ ታመመችብኝ ብሎ ሲመጣ ያ ካላመመሽ ምን አይነት ሰው ልትሆኝ ትችያለሽ? ሁሉም እኮ ምናልባት የኔ ፊት ለፊት ወጥቶ ይሆናል እንጂ እኮ ሁሉም በውስጡ ይታመማል። ግን አልችልም በቃ ታያለሽ፣ ከኪሳችን እያወጣን የምንሰጥበት ጊዜ አለ። ያለችንን 10 ብር ካለችን 5 ብር እናካፍላለን እና ከየትም እየመጣ አይደለም። እግዚአብሔር ይህንን ልብ ስለሰጠኝ በጣም ነው ደስ የሚለኝ። በቃ በማዘኔ፣ ሲያለቅሱ አብሬ በማልቀሴ፣ ሲሄዱ ሁሉ እኮ እነሱ ወደ ቤታቸው ሄደዋል አይደል? ያን ሁሉ ታሪካቸውን ነገረውን አዳምጠን አዳምጠን እኮ እኛንን የምንታመመው እነሱ ሄደዋል፣ ትንፍስ ብለው ሄደዋል። በቃ እና እኔ ተኝቼ ሁሉ ብዙ ጊዜ የማላቀቅበት ስሜት ውስጥ ነው የምገባው። በቃ ወይኔ ግደስ ይሆና እንዲህ ተደርጎባት እንዲህ አርጋ እንዲሆና እንዲሆና ብዬ ደግሞ ይጨምራል። ሌላ ባለ ታሪክ ይመጣል፣ ይዘን እንመጣለን። እንደገና ቁጭ ብለን አብረን እናለቅሳለን፣ እናዝናለን። እና እኔ አሁን ድረስ ከየኛ ቲቪ ወጥቼም ራሱ እዛ የቀረጽኳቸው ባለታሪኮች እጅግ በጣም የሚያሳዝን የህይወት ታሪክ ያላቸውን አሁንም ድረስ እየደወልኩ የምጠይቃቸው አሉ። ውስጤ በቃ እንትን ብሏል፣ ስፍስፍ ብሎላቸዋል። እና አሁን ጠይቃቸዋለሁ፣ እንዴት ናችሁ? እንደው መና እንዲላኪልን እንዲህ ያሉ ያው የተለያዩ ሰዎችን እንደዚህ እንደዚህ ብታደርግላት እንዲህ ብታደርግላት ብዬ ደግሞ እግዚአብሔር ይመስገን ይረዳኛል። እና በእናትህ ይህች ሴት እንዲህ እንዲህ ነች፣ አካውንታቸውን ልክላቸዋለሁ፣ እነሱ የቻሉትን ያህል ያስገቡላቸዋል። እና እግዚአብሔር ይሄንን ልብ ስለሰጠኝ ደስ ይለኛል። አንዳንዴ ግን ሳስበው ምን አለ እንዲህ አይነት ልብ ባይኖረኝ እላለሁ። ባይኖረኝ የምልበት ዋናው ምክንያት ምንም አለማድረጌ፣ ለነዛ ሰዎች የተሻለ ነገር አለማድረጌ፣ ቢያንስ የቤት ኪራያቸው ተቸግረው 2-3 ወር ሆነኝ ሲሉ ያንን አለመክፈልሽ፣ አቅም ኖሮሽ ማለት ነው፣ ያን አለማድረግሽ እንደው እንደምን አለ ጭክን ብል እንዴ ታዲያ ምን ላድርግ የሚል አይነት ስሜት ቢኖረኝ ብዬ ውስጤን ከፈጣሪ ጋር የተነጋገርኩበት ጊዜ አለ። ሳስበው ግን ልትሆኚ አትችይም፣ በቃ አንዴ ተሰጥቶሻል ይሄ ነገር እና ያንን ነው የሚሰማኝ ስሜት።
የማትረሻቸው interview ያረግሻቸው በርካታ ሰዎች አሉ። የማትረሺው ጊዜ ወይ ሰው ሊሆን ይችላል።
የማረሳት አንዲት በስንት ዓመቴ፣ በ9 ዓመቴ ነው ምናምን ተደፈርኩ ያለች፣ መንታ ሁለት ልጆች አርግዛ አዲስ አበባ ከማርገዟ በፊት ግን ከማደጎ ወስደዋት ነው እንግዲህ ወደ ወሎ አካባቢ ነው ማደጎ ቤቱ ያለችው ታስታውሻት ከሆነ። ከዛ በኋላ በቃ ስታድጊ የተወሰነ እድሜ ሲደርሺ ማደጎ ቤቱ ለሌላ ሰው ይሰጥሻል አሳዳጊ ብሎና ያ ሰው ግን እነዛ ሰዎች ግን የሰጡኝ በጣም ማስፈሪ የሆኑ እናሳድጋት ብለው ነው የወሰዱት። ግን ሰባት ናቸው። የሚናገሩት ቋንቋ ራሱ የኛ ሀገር ቋንቋ አይደለም፣ ጥቋቁሮች ናቸው። እና ለእነሱ ነው የሸጡኝ። እነሱ ወስደው አንድ ቤት ውስጥ ዘግተው ግን ለሰባት ተጫወቱብኝ። በዛ በ13 14 ዓመት ነው ያለችው። እና እንግዲህ ይህንን ዝም ብለሽ ስትነግርሽ ስትስይዋለሽ ያለውን ሁኔታ። በጣም ትልልቆች ናቸው። በቃ ራሴን አላቅም ከተወሰነ ደቂቃ በኋላ እና ለሰባት ነው፣ ሰባት መሆናቸው ትዝ ይለኛል። ለሰባት የተጫወቱብኝ አለች። ከዛ በኋላ በማዳበሪያ አስረው አምጥተው ረጅም መንገድ ነው እንግዲህ አምጥተው ከነበረችበት እንግዲህ ወዲያው አይደለም ይህን ድርጊት የፈጸሙባት፣ አድረው 2-3 ቀን የተለያየ ረጅም መንገድ እየሄድን ያለችው እና በማዳበሪያ አስረው አምጥተው ስቴዲየም ስር ነው የጣሉኝ። እና ማዳበሪያውን የጎዳና ተዳዳሪዎች ሲፈቱት ነው ድምፅ የሚል ነገር ሲሰሙ ጥቁር አንበሳ ሆስፒታል የተወሰድኩት እና እዛ አካባቢ የነበሩት ሁሉ በእኔ ምክንያት ታስረው ነበረ። ከዛ ስነቃ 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 ነው ሁኔታውን ስናገር ስናገር በቃ paralyzed ሆኛለሁ፣ አልንቀሳቀስም፣ እዛው አልጋ ላይ ነው ብላ የተናገረችው እና ሙሉ ታሪኩን ብነግርሽ ረጅም ነው፣ ጊዜ ይፈጃል። ልጅቷ እዛው paralyzed ሆና 6 ወር ቆየች አልጋ ላይ። ከዛ በኋላ የደም ምርመራ የሽንት ምርመራ ሳያደርጉላት ለካ እርጉዝ ነች፣ ሊያውም መንታ። ከዛ እዛው paralyzed እንደሆነች ነው የወለደችው። ከዛ በቃ ልጅሽ ለማደጎ ይሰጥ ስትባል አልፈልግም ሳሳሁ አለች። በቃ ሳያቸው ሳሳው ሳሳው። ከዛ በኋላ አመት ምናምን እዛ ቆይታ ነው እንግዲህ አመት አመት ቆይታ ከዛ በኋላ እንደ ነገ ዛሬ ልጆችሽ ነገ ይወሰዳሉ፣ መንግስት የሚወስዳቸው ስትኝ ሄደሽ ትጠይቂያለሽ ምናምን ሲሉኝ ሌሊቱን ሊነጋጋ ሲል በዛው አንሶላ አንዱን ከኋላ አንዱን ከፊት አዝዬ ጠፋሁ። በቃ አሳሱኝ ብላ ከዛ በኋላ ወደ ፈረንሳይ አካባቢ ሄድኩኝ። እዛ ኖራ ምን ብላ ልጆቿ በጣም አድገው መንታ ናቸው፣ በጣም ያምራሉ፣ አድገውላታል። ይሄ ታሪክ እጅግ በጣም ነው የሚያሳዝነኝ ከሰራኋቸው ነገሮች በሙሉ። ከዛ በኋላ የጡት ካንሰር ያዛት። የሚያሳዝነው ምን ያህል ነገሮች በሰው ላይ እንደሚደራረቡ። በቃ የጡት ካንሰር ይዟት ደግሞ አሁን በቅርቡ ራሱ ደውዬ ጠይቂያት እያመመኝ ነው፣ አልተቆረጠም ግን እያመመኝ ነው አለችኝ። እና እንዲህ አይነት ከውስጥሽ የማይመጡ በሰው ልጅ ላይ ተደራራቢ ችግሮች ይፈጠራሉ። ያንን ነገር ደግሞ ከነሱ በላይ ደግሞ አንቺ ስትሰሚው በጣም ትታመሚያለሽ። ይሄንን አልረሳውም።
እሺ መናዬ፣ ሌላው ከዚህ ጎን ለጎን መጽሐፍም አለሽ፣ መጽሐፍ የግጥም መድብል አለሽ። እስኪ ስለሱ ንገሪኝ።
በእኛ ዘመን ይባላል። የተለያዩ ግጥሞች ውስጡ አሉበት። በማህበራዊ ሕይወትም በፍቅርም በተለያዩ ዙሪያ የተጻፉ ናቸው። እሱ ከታተመ አንድ 3 ዓመት ሆኖታል። እሱ አንድ አለ። ከዛ ውጭ እንግዲህ ወደ ጥበቡ ዓለም የመጣሁት በፑሽኪን አዳራሽ ጋሻ እያልነህ ሙላትን እጅግ በጣም ነው የማመሰግናቸው። ከትምህርት ቤት እንደወጣሁኝ እንግዲህ ቀጥታ ወደ እሳቸው ጋር ነው የሄድኩት። ፑሽኪን አዳራሽ የነበረውን የስነ ጽሁፍ ምሽት ያኔ ገና ሲጀመር በ90ዎቹ 92 93 አካባቢ ካቋቋሙት ውስጥ አንዷ ነኝ። ከዛ ጎን ለጎን ደግሞ የራሴን መድረክ ነበረኝ። መድረኬ ላይ የሰዎችን በቁም የመዘከር፣ ሰዎች ለምንድን ነው ከሞቱ በኋላ ሻማ እየተበራ ፎቷቸው ተቀምጦ እነሱም ታሪካቸው የሚነበበው ለምንድን ነው የሚለውን መንፈስ ይዤ ነው ወደዛ ቤት የሄድኩት። ያንንም የሆነበት ምክንያት ምንድን ነው? ፊርማዬ ነፍሷን ይማርና ፊርማዬ አለሙ፣ አንቺ ላታውቂያት ትችያለሽ። ገጣሚ ፊርማዬ አለሙ የሴቶች ቁንጮ፣ ለሴቶች መድረክ የከፈተች፣ መንገዱን ያቀናች፣ ግጥምን እንዴት ተደርጎ መነበብ እንዳለበት፣ ሴቶች ወደ መድረክ መምጣት እንዴት እንዳለባቸው ያሳየች ቀደምት የሆነች ገጣሚ ናትና እሷ ባረፈች ጊዜ በ40ዋ ሲደርስ የሴቶች ደራሲያን ማህበር የእሷን ፕሮግራም መታሰቢያ ፕሮግራም አዘጋጀና እዛ ላይ የሆነ ግጥም አቀርብ ነበረ። ከዛ በጣም ተሰማኝ። ለምንድን ነው ሰው እሷ ብትኖር አንድ ቀን በህይወቷ እያለች እንዲህ ተደርጎ አያውቅም፣ ተመስግና አታውቅም።
እና ለምንድን ነው ሰዎች ሲሞቱ ብቻ እንዲህ የሚሆነው ብዬ ነው ልክ ያ ፕሮግራም እንዳለቀ ጋሻ እያልነ ጋር የሄድኩት። ሩሲያ ሳይንስና ባህል ማዕከል ውስጥ ነው ቢሯቸው። ጋሻ እያልነ ሰዎችን በቁም መዘከር እፈልጋለሁ አልኳቸው። ከዛ በያ ደግሞ ገፊ አስቢኝ አሉ። ግድ የለም እርስዎ አዳራሽና ማህተብ ብቻ ፍቀዱልኝ፣ እኔ ስራውን ልስራው አልኳቸው። እንደፈለግሽ አሉ። ከዛ አጋጣሚ ደግሞ የዘነበች ዘኒ ዘነበች ታደሰ ቤቷ ፊት ለፊት ነበር ከፑሽኪን አዳራሽ እና ወዲያው እሷ ነች ብልጭ ብላ የመጣችልኝ። በቃ ደስ እንዲህ ነገር ደስ ይላታል፣ ቀለል ያለች ነች እና በድፍረት ዘንዬ በቁም ልዘክርሽ ነው አልኳት።
ዘኒ ማለት ያው በተለምዶ
ጭራ ቀረሽ ነው የምትባለው እና ዘንዬ በቁም ልዘክርሽ አስባለሁኝ ምን ትያለሽ አልኳት። ምንድን ነው በቁም መዘከር ስትለኝ፣ አይ እንዲህ እንዲህ ስለ አንቺ የሚያወሩ ሰዎች ይሰበሰባሉ፣ ያሉሽ ነገሮች፣ ስጦታዎችሽ ኤግዚቢሽን ይደረጋል እና በቃ የእለቱ የአንቺ ነው፣ ስለ አንቺ በቃ የሰራሽ ስራዎች ይነገራሉ፣ ያሰሩሽ ሰዎች ስለ አንቺ ያወራሉ እና በቁምሽ ይህን ነገር መስማት አለብሽ አልኳት። ደስ አላት፣ እሺ አለች። ከዛ በኋላ በቃ ስራውን ጀመርኩ ወዲያው። እኔ ውስጥ ስላለቀ ያ ነገር ወዲያውኑ ወደ ተግባር ነው የሄድኩት። ስፖንሰር የሚያደርጉ የራሷ በቅርብ የነበሩ ሰዎችን በዛን ሰዓት ትልቁ ብር 500 ብር በጣም ትልቅ ብር ነው።
ኧረ እባክሽ መቼ ማለት ነው?
በጣም ትልቅ ብር ነው። አንድ ሰው በ94 500 ብር ሰጠሽ ማለት ስራውን ሁሉ ትሰሪበታለሽ። በቃ እና ወዲያውኑ በቃ ቁጭ ብዬ ወረቀት ላይ ያወረድኩት በወሩ እሷን ዘከርኳት። በጣም ደስ የሚል እጅግ በጣም ቆንጆ ነው። ካሴቱ ሁሉ አለ። ሲዲው በሲዲ ነበር የዛኔ ይሄ ትልቁ ካሴት ነው የሚቀረጸው። በሱ ሁሉ ፕሮግራሙ አለ በስነ ስርዓቱ እና በ1994 የካቲት ወር ላይ እሷን በቁሟ ዘከርኳት። የጥላሁን ገሰሰ እንግዳ ነበር፣ የክብር እንግዳ። መድረክ ላይ ስለ እሷ የሚናገርም ነበረ። ኩንዬ ኩንስንስ የምትባለው ሙናዬ መንበሩ ሳትሆን በላይነሽ አመዴ የእሷ የቅርብ ጓደኛ ነበረች እና ክብሬ ተስፋዬ ደግሞ መድረኩን ታጋፍር ነበረ በዛን ሰዓት። እንግዲህ አስቢ በ94 ነው እያወራሁልሽ ያለሁት እና በጣም ቆንጆ ፕሮግራም ሆኖ እሷን በቁም ዘከርናት። ከዛ ቀጥሎ ደግሞ ታምራት ሞላ አርቲስት ድምፃዊ ታምራት ሞላን በማዘጋጃ ቤት እሱንም እዛው እንደሱ ልክ እንደሷ በሱ መንገድ ዘከርኩኝ። ከዛ ደግሞ በስብሰባ ባህል ማዕከል 6 ኪሎ በሚገኘው አምባሳደር ሙሉ ሰለሞንን እሷን ዘከርን። ከዛ በኋላ ፈቃድ አውጥቼ ስለነበረ ፈቃድ እንዲታደስልኝ የበጎ አድራጎት ድርጅት ሄድኩኝ። ለማሳደስ ስል እዛ ጋር እንቅፋት ተፈጠረ። ለምን ማለት ጥሩ ነው። ከመንግስት አካል ጋር ተፈራርማችሁ የሚል መመሪያ አውጥተው ነበረ እና እሺ ከማን ጋር ልፈራረም? እኔ የቁም ዝክር ነው። የቁም ዝክርን ማን ነው የሚሰራው? ከዛ ቅርስ ባላደራ አሉኝ፣ ባህልና ቱሪዝም አሉኝ። ማአት ብዙ ቦታ ነው የሄድኩት። መጨረሻ ላይ ባህልና ቱሪዝም ሄጄ እንዲህ እንዲህ ልንፈራረም ፈልጌ ነው መንግስት የላከኝ እንደዚህ ፈቃድ የሚሰጡ አካላቶች ናቸው የላኩኝ እና ይሄ ነው ይሄ ነው ስል እሺ እንትንሽን አምጪ፣ ፕሮጀክትሽን አምጪ፣ አላማውን አምጪ አሉኝ። ሁሉን ነገር አስገባሁኝ። በጣም ደስ በሚል ሁኔታ ለመፈራረም ይጠሩኛል ብዬ ሳስብ በወሩ ፕሮግራም ጠሩኝ። ፕሮግራሙ ምንድን ነው? እንድታደም ጥሪ። በዛው ዝክረ ጭራ ቀረሽ ነበር ምስል የነበረው ዝክረ ታምራት ሞላ፣ ዝክረ ሙሉ ሰለሞን እያልኩ ራሱ ዝክረ የሚለው እንዲቀር አልፈለግኩም። ሰዎች በቁም እንዲዘከሩ ከሚል የተነሳና ዝክረ እከሌ ብለው አንድ አርቲስት ዘክረው ራሴ ያስገባሁትን ፕሮጀክት አላማውን፣ ሁሉን ነገር እዛው መድረክ ላይ ተነበበ። እኔ ቁጭ ብዬ ታዳሚ ሆኜ ማለት ነው። አጋጣሚ አምባሳደር ሙሉ ሰለሞንም አብረን ነበር ይሄን ነው እና እንደውም እሷ በጣም ተናዳ መጨረሻ ላይ ሀሳብ ስጡ ሲባል ሰጠች። ይሄ አላማው ጠቅላላ እዚህ መድረክ ላይ የተወራው ነገር በሙሉ ሁሉ ነገር በእኔ ስር ወጣቶቹ ሲሰሩት የነበረው ስራ ነው። ስትሰራ የነበረችው መናፈሳይችው እዚሁ አለች እና እንዴት ነው እንዲህ አይነት ነገር የተደረገው? መዘከር ሰውን መዘከር በአንድ ሰው አያልቅም። ሁሉም ቢሰራው ደስ ይላል። ግን ሙሉ በሙሉ የዛን ሰው ሀሳብና አላማውን ወስዶ እንትን ማለቱ ትንሽ ቅር ያሰኛል በሚል ሚኒስትሯ እዛው የባህል ማዕከሉ ተቋም ወይዘሮ ሙሉ ትባል ነበር የዛኔ፣ እሷ ጋር ሁሉ ደርሶ ይቅርታ በማለትም ነገሮች እንደዛ ሆነው ያው ቀርተዋልና
ወጣትነቱም አለ ጉጉቱ አለ።
አዎ ተድበስብሰው ቀሩ።
ምን ተሰማሽ ግን አንቺ?
እኔ መስራታቸው ደስ ብሎኛል። ይስሩት፣ ምንም ችግር የለውም። ሁላችንም ሰዎችን ብንዘክር እኮ በዚህ ምድር ላይ ያለው ሰው አያልቅም። በቃ ዝክር የሚለው ነገር የሚቆመው መቼ ነው? ሰዎች ሳይኖሩ ሲቀሩ ነው። ሁሉም ሰው ሰውን የማመስገን ልምድ ቢወስድ ጥሩ ነው። እንደውም ደስ ነው ያለኝ። ነገር ግን ተፈራረሙና ኑ ተብለን ያንን ነገር ነገ ዛሬ፣ ነገ ዛሬ፣ ነገ ዛሬ እያሉ አመት 2 አመት አለፈው። በዛው ነው የተቋጨው የቀረው ማለት ነው። ከዛ ግን እኔ ሙሉውን በደንብ አድርጌ ጽፌ በማስረጃ በፎቶ አስደግፌ ለበጎ አድራጎት ድርጅት ለፈቃድ ለሚሰጠው በስነ ስርዓቱ አስገባሁኝ። በቃ በዚህ ምክንያት ይኸው እንዲህ ደርሻለሁ፣ ተፈራረሙ ብላችሁን እንደዚህ እንደዚህ idea ውን ሁሉን ነገር ወስደው እንዲሰርተውታል እና ብትፈልጉ አድሱልኝ፣ ካልፈለጋችሁ ደግሞ እንግዲህ ሌላ ጊዜ እኔ ውስጥ ያለው ሀሳብ ስለማይሞት በሚቀጥለው ሌላ ጊዜ ሌላ አመራር ሲመጣ ደግሞ አዲስን ፕሮግራሙን እቀጥላለሁ ብዬ ከዛ በኋላ ዝክር የሚባል ነገር አልሰራሁም። ከዛ ውጭ እንግዲህ እዛው አዳራሽ ላይ HIV በጣም ገና እንደመጣ እነ ዘውዱ በመጡበት ዘመን፣ ትውልድ ይዳን በእኛ ይብቃ በሚሉበት ዘመን ለምንድን ነው እነዚህ ሰዎች መድረክ ላይ መጥተው የማያስተምሩት? HIV ያለባቸው ብቻ መጥተው ስነ ጽሁፋቸውንም ራሳቸውንም ገልጸው ሁሉን ነገር ሲናገሩ ለህብረተሰቡ ብዬ ቢሮቸው ቢሮ ፒያሳ አካባቢ ነበር፣ እየጠየቅኩኝ ሄድኩኝ። በቃ እና የዛኔ HIV አለበት ከተባለ እንግዲህ ማንም ሰው እንዴት እንደሚሆንብሽ በቃ እንደ skeleton አድርጎ አጽም አድርጎ አስፈሪ አውሬ አድርጎ ነበር የሚሳልበት የነበረው ነገር። ሄድኩኝ ቢሮቸው፣ ዘውዱን አገኘሁት፣ አናገርኩት። የዛኔ የሴፋስቶፖል ባለቤት ቴዎድሮስ ተሾመም አብሮት አገኘሁትና ሰላም ብያቸው፣ በጣም ቀጭን ነበርኩኝ፣ ትንሽ ነበርኩኝ። ሰላም ብያቸው ምንድን ነው ሲሉኝ፣ አይ እንዲህ እንዲህ የመጣሁት እና ፕሮግራም ፑሽኪን አዳራሽ ላይ ቢቻል በቋሚነት፣ አለበለዚያ ግን አሁን የHIV ቀን ይከበራል የሚባልበት ጊዜ እየደረሰ ስለሆነ እዛ ላይ ተገኝታችሁ ፕሮግራም እንዲሰራ ብዬ ነው። ምን ምን እንደሚያስቸሽው ስነ ጽሁፍም ድራማ ምንም በዛ በዛ መልኩ ለህብረተሰቡ ማስተማር ነው። እንደዚህ ነገር እኮ እስከዚያ የተሰርቶ አያውቅም፣ እንዴት ደፈርሽ ምናምን ሲሉኝ፣ አይ ቢሰራ በቃ ቢሰራ ምንም ችግር የለውም። ፋና የምትባል ነበረች በዛን ሰዓት ከቫይረሱ ጋር የሚኖሩና ምንም ችግር የለም አሉ። ከሌ ከሌን ከሌ ከሌ ከሌን ብለው ሰጡኝ ዝርዝር በስነ ስርዓቱ ከነ ስልካቸው፣ እነሱ ጋር ደወልኩ። በቃ ፕሮግራሙ ደስ በሚል ሁኔታ ትውልድ ይዳን በእኛ ይብቃ የሚል ርዕስ ተሰጥቶት እኛን በዛ መድረክ ላይ ሆኖ እናንተ መቼ ነው እዚህ ቦታ ላይ የምትቆሙት በእኛ ቦታ? ስለዚህ እኛ ቆመንላችኋል፣ እኛ እንደ ሻማ እየቀለጥን ነው እና እናንተ ዳኑ የሚል ጥሩ የሆነ መልእክትና ትምህርት ተላለፈበት። ከዛ ውጭ ያ እንግዲህ ፕሮግራም ቀጥሏል። ከዛ በኋላ በየወሩ። ከዛ ውጭ ደግሞ ደስ የሚለው የአካል ጉዳተኞች ፕሮግራም፣ አካል ጉዳተኞችን አካል ጉዳት አልባ የሆነ ሰው አካል ጉዳተኞችን አያሳትፍም። በዛን ሰዓት እንግዲህ 90 ውስጥ ነው ማውራሽ ይሄን ሁሉ እና በየቢሯቸው ሄጄ አምስት አይነት አካል ጉዳት አለ። የአይምሮ ዝግመት ያለባቸው፣ ዘነበ ወርቅ አካባቢ ያሉ፣ ሌሎችም በጣም እጅግ በጣም ብዙ አይነ ስውር፣ መስማት የተሳናቸው፣ መናገር የማይችሉ አሉ። እነዚህን ሁሉ አምስት አይነት የአካል ጉዳተኞችን ድርጅታቸው ድረስ ሄጄ እንግዲህ አናግሬያቸው የስነ ጽሁፍ ምሽት፣ የአካል ጉዳተኞች የስነ ጽሁፍ ውሎ፣ እነሱ ምሽት ላይ ሊቸግራቸው ስለሚችል ውሎ ይሁን በሚል ለመጀመሪያ ጊዜ የአካል ጉዳተኞች ፕሮግራምም እዛ ፑሽኪን አዳራሽ ውስጥ ነው እየተካሄደው። እና ይሄ እንግዲህ ቀጥሎ በየ3 ወሩ እየሰራው እየሰራው ከዛ ቤት እስከወጣሁበት ጊዜ ድረስ ስሰራ ነበረ።
ይገርማል። ከዛ በኋላስ እንዴ ምን አደረግሽ? ረጅም ጊዜ አቆምሽ ስራውን ወይስ ወደ ስራው ቶሎ ተመለስሽ?
ከዛ በኋላ ከፑሽኪን ወጣሁኝ። ወይዘሮ ሙሉ ሰለሞን፣ ገጣሚ ሙሉ ሰለሞን፣ በአሁኑ አምባሳደር ሙሉ ሰለሞን ጋር ወደ እሷ ጋር ስራ እድል ተመቻችቶ እዛ ገባሁ። ከ15 ዓመት በላይ እሷ ጋር ቆየሁኝ።
ረጅም ጊዜ ነው።
ረጅም ጊዜ ነው። እጅግ በጣም ጥሩ ሰው ነች። እጅግ በጣም በጣም በቃ እሷን የማያውቅ ሰው የለም። በየመድረኩ ስትናገር የተለያዩ ስልጠናዎችን ትሰጥ ነበረ። በየስነ ጽሁፍ ምሽቶቹ ግጥሞቿም ታቀርብ ነበር እና እጅግ በጣም የተመሰገነች ኢትዮጵያዊ ሰው ነች። ከእሷ ጋር በመስራቴም እጅግ በጣም እድለኛ ነኝ። መጽሐፌንም እንደውም ስፖንሰር ሆና ያሳተመችልኝ እሷ ነች። በዚህ አጋጣሚና እጅግ በጣም ነው የምንወዳት የምናከብራት የነበረችው። አምባሳደር ሆና ወደ ጀርመን ስትሄድ ነው ከእሷ ጋር የተራራኩትና እሷ ወደዛ ስትሄድ እኔ ኢትዮጵያ ልጆች ገባሁኝ። የኢትዮጵያ ልጆች ገና አየር ላይ ከመውጣቱ በፊት ነው እዛ የገባሁትና እዛ ገብቼ እንግዲህ የኢትዮጵያ ልጆች ፕሮግራሞች ላይ የተለያዩ አስተዋጽኦችን በማድረግ ሰራን። እዛ ቆየሁኝ። አንድ አመት ምናምን ሳልቆይ አልቀርም እዛ። ከዛ በኋላ ነው ደግሞ ወደ እኛ ቲቪ የመጣሁት ማለት ነው።
እውቅና እያገኘሽባቸው በርካታ ሰርተፍኬቶች እንዳሉሽ እናውቃለን እና እስቲ ከየት ከየት ነው እነዚህ እውቅናዎች የተሰጡሽ?
እንግዲህ በሄድኩባቸው ወይም በሰራሁባቸው ቦታዎች በሙሉ ሰርተፍኬቶች ይሰጡኛል። በተለይ የስነ ጽሁፍ ምሽቶች ላይ በፍጹም አልቀርም።
በማስተባበር፣ መጽሐፍ ሲያስመርቁ ከጎን በመሆን፣ የሚመረቀውን መጽሐፍ የግጥማቸውን ቀድሜ በማየት አስተያየት በመስጠት የብዙዎች እህቶቼን ግጥም መጽሐፎች ወይም ደግሞ ሌሎችም የህይወት ታሪኮቻቸውን ገምግሜያለሁ በአቅሜና ያው አምነውብኝ እስቲ ይችን ነገር እይልኝ መናዬ አርሚልኝ ብለው ይሰጡኛል እና እነሱ ሁሉ እንግዲህ መጨረሻ ላይ ሰርተፍኬት ይሰጡኛል። እንዲሁም ከተለያዩ ተቋማቶች የተለያዩ ስራዎችን እሰራ ነበረ። እነሱም እንደዚሁ ብዙ ሰርተፍኬቶች አሉ በአጠቃላይ ብታይ እና ትርፋችን እሱ ነው። ገንዘብ አይደለም የሚሰጥሽ። ብዙ ጊዜ የትም ቦታ ስትሄጂ እንዲህ ስላደረጉ፣ እንዲህ ስላስተባበሩ ምናምን ተብሎ ሰርተፍኬት ይሰጥሻል እና እጅግ በጣም ብዙ ሰርተፍኬቶች አሉኝ። በዛም ደስተኛ ነኝ። ያው ሄደሽ ተሳተፍሽበት ምስጋና ሲሰጥሽ በጣም ደስ ይላል እና እነከሌ እነከሌ ናቸው ብልሽ እነከሌ እነከሌን ደግሞ ሳልጠራ ቀርቼ እንዳይቀየሙ ብዙ ሰርተፍኬቶች፣ የተለያዩ ሽልማቶች፣ ሜዳሊያዎች ብዙ አሉ። ለምሳሌ የስላሴ ቤተክርስቲያን እድሳት ኮሚቴ ውስጥ ነበርኩበት። የሆንኩበት ዋናው መንገድ ደግሞ interview አድርጊያቸው ነበረ። 2 ዓመት ምናምን ቆሞ ነበረ በእድሳት ላይ ሆኖ እና መጀመሪያ ሄጄ እንደውም እኔ ነኝ፣ የኛ ቲቪ ነው interview ያደረገው። በእኔ ምክንያት ሄጄ interview አድርጊያቸዋለሁኝ። እድሳቱ ምን ላይ ነው? ላይ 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 ነው የወጣሁት መጨረሻ ላይ እና ኧረ እዚህ ጋር ሴት እንደውም አትደፍርም ሲባል ነው የወጣሁበት። መጨረሻው ላይ ወጥተን ሁሉ ነው በደንብ አድርገን እየቀረጽነው እና ከዛ በኋላ ነው ሌሎች ሚዲያዎች እየሄዱ ያንን የቀረጹት እና በዛው ኮሚቴ ውስጥ አስገቡኝ። ከነሱ ራሱ ሜዳሊያ ሲመረቅ፣ ቤተክርስቲያኑ ሲመረቅ፣ ስላሴ ቤተክርስቲያን ሲመረቅ ሜዳሊያና ሰርተፊኬት ሁሉ በክብር አግኝቻለሁ። እና እንዲህ ነው ሳታስቢው ትገቢበትና የተለያዩ ድርጅቶች እንደዚህ አድርገው የምስክር ወረቀትና የሚገባሽን ሽልማት ይሰጡሻል እና ለሁሉም አመሰግናለሁ የሚል ምስጋናዬን አቀርባለሁ።
የቤተሰብ ሁኔታስ መናዬ፣ መና ምን ላይ ነች የሚለውን እስኪ ንገሪኝ።
የሶስት ቆንጅዬ ወንድ ልጆች እናት ነኝ። ሌሎችም ቤተሰቦች አሉኝ። በጣም ደስተኛ ነኝ በህይወቴ። በጣም ደስ የሚል ኑሮ ነው የምኖረው ባለኝ አቅም ማለት ነው። የቤተሰብ አስተዳዳሪ ነኝ ማለት ነው።
አዎ፣ በጣም መና ሁሌ በቃ ስትስቅ positive thinker ነች። በዚህ ነው የምትታወቂው ቢሮ ውስጥም የትም ቦታና የነበረው ነገር ይሄ ነው። ልጆቹንም እናውቃቸዋለን እኛም በጣም በዲሲፕሊን እንዲሆኑ ልጆች ናቸው። ያንቺ spirit ያላቸው ጥሩ ታዛዥ ልጆች ናቸው እና ያው እግዚአብሔር ይመስገን። ሌላው ግን ማንሳት ሳላነሳው ማለፍ የማልፈልገው ከምትዋጊያቸው ጉዳዮች ውስጥ አንዱ ከቅርብ ጊዜ ወዲህ ምናልባት መምህርም አንዱ ስራቸው ስለሆነ በዚህ በደንብ ተግባብታችሁ ጥሩ ስራ እንደምትሰሩ ስለሚሰማኝ ነው፣ የግብረ ሰዶማውያን ጉዳይ ነው እና በተለይ ከሴቶች ጋር ተያይዞ ከሌዝቢያኖች ጋር ተያይዞ የተለያዩ ስራዎችን ስትሰሪ እንደነበር አውቃለሁ። ለብቻሽን በጣም የምትዋጊው ጉዳይ እንደሆነ አውቃለሁ እና እስኪ ስለዚህ ነገር።
አዎ፣ ብዙ የእኛ ቲቪ እያለን ብዙ ይህንን ጉዳይ እያነሳን እንወያይ ነበረ። በጉዳዩ ላይ የሚመለከታቸውን ሰዎች የምንጋብዝ ነበረ እና እንደውም አሁን ትንሽ ረገብ ብሏል አይደል? ጸጥ ያለ ይመስላል። ግን አልፎ አልፎ በቲክቶኩም በፌስቡኩም በተለያዩ ማህበራዊ ጉዳይ ላይም የተለያዩ ሀሳቦች ይነሳሉ። አሁን እንደውም በቀደምታ ቀሚስ የለበሰበትን ላከ፣ እንደዚህ ሆነ፣ እንዲህ ሆነ የሚባሉ ብዙ ነገሮች አሉ። ደስ የሚለው እኛ አገር ውስጥ ብዙ ጎልቶ የወጣ ነገር የለም። እንዲህ በወሬ ደረጃ እንደዚህ ነው እንደዚህ ነው የምትይው ነገር ነው ያለው። የውጭውን ስትመለከች ግን እጅግ በጣም ከባድ ነው። ያሳዝናል። አሁን ይሄ ቲክቶክ ላይ የኛው ልጆች የሆኑ ከዚህ ወደዛ የሄዱ ጾታቸውን ያስቀየሩ ሁሉ እንዳሉ እየተመለከትን ነው። ይከብዳል። ባናየው ባንሰማው መልካም ነው አይደለ? እንደዚህ አይነቱን ነገር በተለይ ይሄ ጾታ ማስቀየርን ፈጣሪም አይወደውም። አንዴ እንዲህ አድርጎ ፈጥሮኛል፣ እንደሱ አድርጎ ውብ አድርጎ ፈጥሮሻል አይደል? ያንን ተቃርነሽ ሄደሽ ሌላ መሆን ከባድ ነው። እነዛም ሰዎች እኮ ብዙዎች እኮ ተጸጽተው ሲመለሱም እየተመለከትን ያለ ነው። አሁን በውጭው በተለይ ወንድ የነበረው ሴት፣ ሴት የነበረችው ወንድ ከሆኑ በኋላ ግን ተመልሰው ምናልባት ሴቷ ልትሆን ትችላለች አይደል? ተመልሳ ወደ ሴትነት አላቅም። ግን ብዙዎቹ በጣም ሲጸጸቱ ያ ነገር አለፈ፣ የሆነ ፋሽን ነገር ሆኖ አለፈ። ከዛ ሲጸጸቱ ሲያዝኑ እንደገና ተመልሰው ወደ ነበሩበት ማንነት ለመመለስ ሲጥሩ ነው የምናየው። በተለይ የወንዱ part ከተቆረጠ በኋላ እንዴት ሆኖ ሊቀጠልለት ይችላል? አይችልም። በቃ አንዴ ህይወቱ ተበላሽቷል። እና እንደዚህ አይነት የመጸጸት ነገሮችን በብዙ ቪዲዮዎች ተመልክተናል። ወደ ሀገራችን ባይመጣ በጣም መልካም ነው። ብዙ አባቶችም አበክረው እየጸለዩ እየለመኑ የሚገኙበት ነው ያለው እና ትልቁን የመበላሸቱ እንደዚህ አይነት ነገሩም ወደ ውስጣችን እንዲገባ የሚያደርገንም ማህበራዊ ሚዲያዎቹ ናቸው። እነዚህ ከውጭ ጋር የሚገናኙ ነገሮች ዩቱብ ላይም ስትገቢ የዛ ተጽዕኖ አለና ትውልዱ ያንን እያየ ነው እየተበላሸ ያለው በማያውቀው ነገር ማለት ነው፣ በጊዜያዊ ስሜት ማለት ነው። እና ይሄ ነገር እንደው ፈጣሪ ቢፈቅድ ወደ ሀገራችን ባይመጣ ቢቆም መልካም ነው። ከብዳል።
አዎ እንግዲህ በርካታ ሰዎች ያጋጥሙናል። አሁን በቴሌግራም ሁላ text ይልካሉ። ሴቶች ሆነው ፎቶሽ ናቸው ነው በጣም ታምሪያለሽ እንደዚህ የሚመሳስሉ ፎቶዎችን ይልኩልሻል። ከዛ እንደዚህ ነኝ በስልክ እናውራ ምናምን የሚሉ ነገሮችን መላክ ጀምረዋል። አሁን ጉዳዩ በእርግጥ እኛ ሀገር ደፍረሽ እንዲህ ለማድረግ ለመውጣት እጅግ በጣም ከባድ ነው። ምክንያቱም ማህበረሰቡ እንደዚህ አይነት ጉዳይ ላይ ያለው አስተሳሰብ ይታወቃል። ነገር ግን ውስጥ ለውስጥ የሚሰሩ በርካታ ስራዎች አሉ። እነዛን ስራዎች አሁን ሆ ብለን አንድ ጊዜ ወጥተን ብቻ ጮኸን እንገልሃለን ምናምን ስላልን ብቻ ጉዳዩ ይስተካከላሉ የሚለው እኔ ጥያቄ ይፈጥርብኛል። ብዙ ስራ ይፈልጋል። ትስስር አድርጎ መስራት፣ ልጆቻችንን ከመቅረጽ፣ ልጆቻችንን ከማየት፣ ልጆቻችንን ከመከታተል ይጀምራል ብዬ አስባለሁ። ምክንያቱም ቤት ውስጥ ሌላ ነው፣ ውጪ ስትወጪ ደግሞ የምታየው የምትሰሚው ነገር ሌላ ነው። ስለዚህ አብሮን የሚኖረውን ሰው ምን ያህል ነው የምናውቀው የሚለው ነገር ላይ ትኩረት ቢደረግና በተለይ በቃ የምናሳድጋቸው ልጆች ብናውቃቸው ውላቸውን ብናቅ መንገር በቃ በጣም አጸያፊ ነገር እንደሆነ እንዲጸየፉት ጉዳዩን መንገር። መጸየፍ ብቻም አይደለም የጤና እክልም እኮ ያመጣል። የኛ ሀገር በዚህ ቴክኖሎጂ የረቀቀበት ሀገር እንኳን አይደለም። ስለዚህ ምንም ይሁን ምንም የመጀመሪያው ነገር የፈጣሪ ሀገር እንደሆነች መጠን ሃይማኖት ያላት ሀገር እንደሆነች ለልጆቻችን መንገር እና በጣም በቃ እዚህ ጉዳይ ላይ seriously ነገሮች እንዲመለከቱ ማድረግ በደንብ ማስተማር ይጠበቅብናል ብዬ አስባለሁ። ብዙ ጊዜ ሸፋፍነን እናልፋቸዋለን ልጆች ምናምን ብለን፣ ግን እሱ ነገር እኔ ብዙ ያስኬደናል ብዬ አላስብም። አሁን ልጆች ከእኛም እየቀደሙ ስለሆነ ስለዚህ በቤተ ክርስቲያናትም አባቶችም እንደዚህ አይነት ነገሮች ላይ ትኩረት ሰጥተው ቢሰሩ፣ አሁን ህንፃዎችን ለማሰራት ብር ይጠየቃል አይደል? በደንብ ነው የሚሰራው እንደዚህ አይነት ጉዳይ ላይ። ጎን ለጎን ግን እንደዚህ አይነት ግብረ ገብነት መማር አለብን ብዬ አስባለሁኝ እና እዚህ ጉዳይ ላይ ብዙ ስራ ይጠበቅብናል ብዬ አስባለሁ።
ቅድም አንድ ነገር ስታነሺ ምን ትዝ አለኝ መሰለሽ? በ text ም ፎቶሽ ያምራል፣ ቆንጅዬ ነሽ ምናምን የሚሉ አስተያየቶች ይመጣሉ አልሽ። ይህን ነገራችንን እኮ ነው ያሳጡን። እኔ አሁን ወይ ቲጂዬ በጣም እኮ ነው የምታምሪው፣ በተለይ ደግሞ ይሄን ብታደርጊ የሚለውን ንግግሬን ወደ ሌላ እየተወሰደ ነው ማለት ነው። ይህንን መደናነቃችንን መመሰጋገናችንን አንቺ ለእኔ እኔ ለአንቺ መስተዋት መሆናችንን ራሱ እያሳጣን ነው ያለው ይሄ ነገር።
ምን አስባ ነው ትያለሽ?
አዎ ምን አስባ ነው? ለምንድን ነው እንዲህ ያለችኝ? እንዴ ይቺ ልጅ እንደዚህ ነች እንዴ የሚል ነገር ይህንን ለሚሉ እህቶቻችን ችግር ሊፈጥር ነው ማለት ነው። ወንዱም ወንዱን አንተ ይሄ ኮት እኮ አላማረብህም ወይ ያን የለበስከው እንዴት እንደሚያምር ምናምን ካለው በምን እይታ አይቶት ነው የሚል ነገር ውስጥ ሁሉ ከተተን ማለት ነው። ያንን እኮ ሳናስብ እኮ በፊት አሁን እኮ ተቃቅፈሽ መንገድ ላይ ከሄድሽ ይሄ ሁሉ ችግር ሊመጣ ነው አይደል እንዴ? ፈረንጆች ከኋላ ሆነው ምናልባት እንግዲህ የሚጎበኙ ጎበኞች ፈረንጆች አሉ ሀገራችን እየመጡ እንግዲህ እያዩ ኢትዮጵያውያን ጠቅላላ ሌዝቢያን ናቸው፣ ግብረ ሰዶማውያን ናቸው አሉ። ለምን ሲባል እንዴ ወንዱ ወንዱን አቅፎት ሴቷ ሴቷን አቅፋ እኮ ነው የሚሄዱት መንገድ ላይ ራሱ ምን የሌላ ሀገር እንዴት ትተቻላችሁ ብለው እንደውም አንድ ጊዜ ሚዲያ ላይ ሀሳብ የተሰጠበትን ትዝ ይለኛል። እና ይሄ ኢትዮጵያዊነት ባህላችን ነው፣ ይሄ ኢትዮጵያዊነት ባህላችን ነው። ማንም ወንድሙ ነው፣ ወንድም ወንድም ነው፣ እህት እህት ነው የሚል መልስ ነበረ ጋዜጠኛው ሲሰጥ የነበረው እና ይህንን ህብረታችንን ነው እየተሸረሸረብን ያለው። ይህችን ትዝ ብላኝ ነው ቅድም ስታወሪ።
ትክክል ነሽ መናዬ። ስለዚህ ከዚህ ጋር ተያይዞ እንግዲህ በርካታ ስራዎች ይጠበቁብሻል ብዬ አስባለሁ። አሁን በቀጣይ ምን አይነት ስራዎችን ለመስራት ታስበሻል? ቤተሰቦቻችን በምን ይጠብቁሽ?
ከመምህር ደረጀ ጋር እንግዲህ ብዙ ተወያይተንበታል። ቁጭ ብለን መስራት ያለብንን አጀንዳዎች ሁሉ ቀርጸናል። እስከ ዛሬ የነበሩትን በደንብ አጎልብተን እንዲሁም ደግሞ አዲስ ነገሮችንም ጨምረን የደረጀ ዘውንዬ ህብረተሰብ ወይም ደግሞ ተከታዮች በሚፈልጉት መንገድ እስከ ዛሬ በተቀረጹበት መንገድ የተሻሉ ነገሮችን ይዘን እንቀርባለን የሚል እምነት አለ።
ወደ ማህበራዊ በደንብ ታዲያለሽ ብዬ አስባለሁ።
አዎ፣ ማህበራዊ ነገሮችንም እንጨምራለን ተብሏል። እንግዲህ በዚህ አጋጣሚ የህይወት ታሪክ ያላችሁ፣ ስራዬን ጀመርኩ ማለት ነው። የህይወት ታሪክ ያላችሁ፣ በተለይ ከመንፈሳዊ ነገር ጋር በተያያዘ እንዲህ አይነት ችግር ነበረብኝ፣ እዚህ ቤተክርስቲያን ሄጄ ተፈውሻለሁ፣ ይሄ ጸበል በጣም ፈዋሽ ጸበል ነው፣ እዚህ ገዳም ሄጄ ነበር፣ ይሄ ገዳም ሄዳችሁ ብትጎበኙት፣ ለህብረተሰቡ ብታስተዋወቁት የምትሉት እንዲህ አይነት ታሪክ አለኝ፣ እናቴ እንዲህ ነበረች፣ እከሌ እንደዚህ ይሆን ነበረ፣ ግን እንደዚህ ሆኖ እንዲህ ተፈወሰ፣ ሌሎችም የህይወት ታሪካችሁን ለማዋየት ለህብረተሰቡ ለማንገር ከኔ ስህተት እንድትማሩ ፈልጋለሁ የምትሉ ይህን ፕሮግራም የምትከታተሉ ኢትዮጵያውያን በታች ከሚቀመጠው ስልክ ቁጥር በመደወል ልታገኙን ትችላላችሁ። እኛም እንግዲህ እንግዳ አድርገን እናንተን ወደ ህብረተሰቡ በማቅረብ ከህይወት ልምዳችሁ ይማራል። እንዲሁም ደግሞ እንዲህ አይነት ችግር አለብኝ መረዳት እፈልጋለሁ የምትሉም ካላችሁ ደግሞ የደረጀ ዘወይንዬ ቤተሰቦች እጃቸው ሰፊ ነው የሚል ሰምቻለሁኝ እና እልባት እንደምታገኙ ተስፋ አድርጋለሁኝ።
አዎ፣ ሌላው እንግዲህ ምናልባትም ቤተሰቦቻችን ስለ የኛ ቲቪ ላይ አንዳንድ ጥያቄዎች ይነሱ ነበረ እና ሜካፕ ላይ እንዴት ነች? መቼም መንፈሳዊ ቻናል ነው።
ሜካፕ
ከምንቃወማቸው ነገሮች አንዱ ሰው ባለው በተፈጥሮ ነው መዋብ ያለበት የሚል እምነት አለን እና እንዴት ነች?
ምን አሁን እዚህ ላይ ምን አይሽ ምናልባት እንግዲህ የመነጽር አለ፣ ጆሮ ጌጥ፣ ጣት ምናምን፣ ከዚህ ውጭ ምንም የለም። እንግዲህ የተፈጥሮ ነው ሌላው።
ሌላው የተፈጥሮ። ከፀጉር ጋር ተያይዞ በርካታ comment ኦች ይደርሱሽ ነበር የኛ ቲቪ ላይ።
አዎ፣ ብዙ ሰዎች ፕሮግራሙን የምናወራውን ነገር ሳይሆን ሁሌ የሚያስጨንቃቸው የኔ ፀጉር ነበረ። ምክንያቱም comment ላይ እንመለከታለን። እባካችሁ ሰብሰብ እንበልና አዋተን ለዚች ጋዜጠኛ አንድ ዊግ እንግዛላት፣ ይኸው ስንት ዓመቷ በዚህ ነው የምናያት ይላሉ። እኔ ግን ዊግ አይደለም፣ ይሄ የራሴ ፀጉር ነው፣ ፀጉሬ ነው እና ብዙ ሰው ዊግ እየመሰለው ነው እንትን የሚለው እና የራሴ ፀጉር ነው። በዚህ አጋጣሚ ብዙ ተጨንቃችሁ comment ጽፉ የነበራችሁ፣ ይሄ ዊግ መቼ ነው የሚወልቀው ስትሉ የነበራችሁ በሙሉ ይሄ ፀጉሬ ነው። በዚህ አጋጣሚ ማለት ነው። እስካሁን ተናግሬ አላቅም ነበረ። ፀጉሬ መሆኑን እናገራለሁ።
ለሚቀጥለው ነው የምናምነው።
ለሚቀጥለው እንግዲህ እንዳንቺ ጠያቂ በመሆንበት ሰዓት ያው ተሸፋፍኜ ቁጭ ስለምነጠላ ለብሼ ላይታይም ይችላል።
እሺ እንግዲህ ውድ ቤተሰቦቻችን አዲሷ እንግዳችንን ወይም ደግሞ ከዚህ በአዲሷ ቤተሰባችንን መና ፍስሐን ነበረ ዛሬ እንግዲህ አጠር አድርገን ወደ እናንተ ያቀረብንላችሁ። በነገራችን ላይ ማንኛውንም ነገር ልታማክሯት፣ ልታናግሯት፣ ታሪክ ያላችሁ ሰዎች ሁሉ ልታናግሯት፣ ልታገኟት ትችላላችሁ ማለት ነው። ምንም አይነት ማን እንዲቀርብላችሁ የምትፈልጉት እንግዳም ካለ ሀሳብም ካላችሁ በ comment መስጫው ስር ማስቀመጥ የምትችሉ ይሆናል። በእርግጠኝነት ከመና ጋር ጥሩ የቤተሰብ ጊዜ እንደሚኖራችሁ ተስፋ አደርጋለሁ። ጥሩ ጥሩ አስተማሪ ፕሮግራሞችንም እንደምታዘጋጅላችሁ አምንባታለሁ እኔ ማለት ነው። ለማንኛውም እንግዲህ ዛሬ ያው እንግድነቴን ከዚህ በኋላ እንግዳ ሆኜ ነው የምመጣው።
በጣም ነው የማመሰግነው። በዚህ አጋጣሚ አመሰግናለሁ።
ጋር አስተዋውቄያለሁ።
በዚህ አጋጣሚ ቲጂዬ እንግዲህ ረጅም ወራቶችን ነው በጣም ስትጠይቂኝ እባክሽን እባክሽን ነይ፣ እባክሽን እንደዚህ ቦታ መምጣት አለብሽ፣ እዚህ ቦታ ታስፈልጊያለሽ፣ እባክሽ እያልሽ በረጅም ጊዜ ለምነሽኛል እና ስለ ቀናነትሽ እጅግ በጣም ነው የማመሰግነው። የእውነት ሚዲያውንም በዚህ ልክ ስለምትወጁ ስለምታከብሪው ጥሩ ነገር ይሰራበት ብለሽም ታጥቀሽ ተነስተሽ ነውና እየተንቀሳቀሽ ያለሽው እጅግ በጣም ነው የማመሰግንሽ ለእኔም ስላለሽ ክብርና ፍቅር።
አመሰግናለሁ መናዬ፣ እግዚአብሔር ይመስገን ለሁሉም። ውድ ቤተሰቦቻችን ለዛሬ እንግዲህ ያው ከመና ጋር ተዋውቃችኋል። ጥያቄዎች ደግሞ ካላችሁ መጠየቅ፣ አስተያየትም ካላችሁ በቀናነት አስተያየቶቻችሁን ማስፈር ትችላላችሁ ማለት ነው። ቀጣይ በሌላ ሀሳብ በሌላ ፕሮግራም ከመና ጋር ትገናኛላችሁ ማለት ነው። ስለተከታተላችሁ እናመሰግናለን። ቸር ቆዩ።
እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ ኢትዮጵያዊ ማንነት።